ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ የሀገሬ ልጆች እንደምን አላችሁ? በዓል እንዴት ነበረ? እንኳን ያደረሳችሁ። መስከረም እስከሚያልፍ ድረስ እንግዲህ አዲስ ዓመት ነው ይባላል እና እንቁጣጣሽ ብያለሁ። በዓል እንዴት ነበረ? ሰላም ነው? ከኔ ጋር እንግዲህ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት እንግዲህ ሁላችሁም ይሄንን ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁኝ። አንዲት በጆርዳን የምትኖር እህታችን ነች እና አሰሪዋ ቪዲዮ ቀርጻ በቲክቶክ ለቃ ነበረ። ይሄ የለቀቀችው ቪዲዮ በጣም ብዙ ኢትዮጵያኖችን ያናደደ ያበሳጨ ነበረ። በድፍረትም ነው እንግዲህ ይህንን ነገር በሚዲያ የተናገረችው ማለት ነው። እና አብዛኞቻችሁ ይህንን ቪዲዮ አይታችሁታል ብዬ አስባለሁ። ላላያችሁት ልጆች ምናልባት ልጅቱ ይች ልጅ ነች እና ምንድነው ያለችው ይች አሰሪ ሰላም ትላትና ሰላም አለቻት ማለት ነው ሀበሻዋ። በዛ ሰዓት አሁን ምን እንደምልሽ አታውቂም አይደል ስትላት አዎ አላውቅም አለቻት። ከዚህ በኋላ ደሞዝ አልከፍልሽም ነው ያለቻት። እና እንደዛ ስትላት ድንግጥ ነው ያለችው። እና ለምን የሚል ጥያቄ ጠየቀቻት። እኔ ብሆን ደነግጣለሁ። ምክንያቱም እኔ ከሀገሬ የወጣሁት የተሰደድኩት ምን ፈልጌ ነው? ገንዘብ ፈልጌ እኮ ነው፣ ሌላ ነገር ፈልጌ አይደለም። እና ልጅቱ ለምን ስትላትኝ ማልከፍልሽ አንቺን የማይሽ እንደ ልጄ ነው፣ ለልጄ ደግሞ ደሞዝ አልከፍላትም እና ለዛ ነው ማልከፍልሽ ስትል ልጅቱ ፈገግ አለች እና okay mama አለች ማለት ነው። እና ደህና ምግብ ትበያለሽ፣ ደህና ልብስ እገዛልሻለሁ፣ ማደሪያ ክፍል አለሽ ምናምን እንደዚህ አይነት ወሬ ነው ያወራችው ማለት ነው። እና ልጅቱም okay okay mama ብላ ፈገግ ብላ ነው ዝም ያለችው ማለት ነው። እና ይሄን ቪዲዮ ሲያዩ በጣም ብዙ ኢትዮጵያኖች ተናደው አረብኛ የሚችሉ በአረብኛ ለማዳሟ ምላሽ ሰጠዋለኝ፣ አረብኛ የማይችሉ ደግሞ በእንግሊዘኛ ተናግረዋል ማለት ነው። እና ለአረቧ ብዙዎች ምላሽ ሰጥተዋለኝ። በዚህ መሀል ግን አንዳንድ ሀበሾች ነበር በጣም ሲያናድዱኝ የነበር ማለት ነው። ሰው መቀለድ አይችልም እንዴ ቀልዳቸው ነው ምናምን እያሉ የነበር ማለት ነው። ሲጀምር እንደዚህ አይነት ቀልድ አለ ወይ? ቀልድ እንዳልሆነ እኮ ልጅቱ physically ማንበብ ይቻላል። ድንግጥ ብላ ማለት ነው። ሲጀመርም አልተመቻትም ልጅቱን ማለት ነው። ያንን ደግሞ ከፊቷ መረዳት እንችላለን። እና የቀልዷን ነው፣ ለምንድን ነው እናንተ እንደዚህ የምትሆኑ ምናምን እያሉ በጣም ብዙ ልጆች ቪዲዮ ሰርተው ነበር። እነዚህ ልጆችን በጣም ነው ያናደዱኝ የእውነት ማለት ነው። እና እንደዛ ተብሎ በጣም ብዙ ኢትዮጵያኖች ብዙ ቪዲዮ ከሰሩ በኋላ አረቧ እንግዲህ እሷን በ comment ጽፋለች የቀልዷን እንደሆነ ማለት ነው። እና ከነገራችን ላይ comment የጻፉት ሀበሾች ብቻ አይደለም፣ አረቦች ራሱ በጣም ተናደውባት ነበረ ማዳሟ ላይ ማለት ነው። እና ምክንያቱም የማይባል ነገር ነው፣ በድፍረት ወጣ ነው እንግዲህ ደሞዝ አልከፍልሽም ያለቻትኝ። በዚህም እንግዲህ በጣም ብዙዎችም share አድርገውተኝ ብዙዎች ቪዲዮ ሰርተው ከዛ በኋላ ምንድን ነው የተፈጠረው? ሌላ ቪዲዮ የሆነች ልጅ ሂዳ ቀረጸቻት ማለት ነው። ልጅቱን የምታወራት በአማርኛ ነው ልጅቱን የምታወራት ማለት ነው። እና እኔ እንዲሁም ያን ቪዲዮ ባየሁበት ሰዓት ላይ እቺ ኤጀንሲ ልትሆን ትችላለች የሚል ገምቼ ነበረ። ግን ግምቴ ትክክል ነበረ። ማዳሟ ከጎኗ አድርጋ ጥያቄ ትጠይቃታለች። ተመልከቱ፣ እቺ ልጅ ትፈራለች። እንግዲህ ምናልባት ኤጀንሲዋም እኮ ላታድናት ትችላለች አይደል እንዴና ስትጠይቃተኝ ማለት ከውስጡ አይደለም ስትስቅ የነበረው ልጅቱ ማለት ነው። ፈገግ ብላ አይ የቀልዷን ነው፣ እኔ በጣም ወዳታለሁ ምናምን እያለች ትላለች ማለት ነው። እና ደስተኛ እንደሆነች አድርጋ ነበር ስታወራኝ ነበር ማለት ነው። እና በጣም ብዙ ልጆች እየማሉላ አሁንም ልጅቱ ደስተኛ አይደለችም ብለው ይህንን ቪዲዮ ሲያዩ ራሱ comment ያደረጉ ልጆች ነበሩ በሰዓቱ ማለት ነው። እና እዛ ያላችሁ ኤምባሲዎች እንድደርሱላት ብለው ድምጻቸውን አሰምተው ነበረ። እንግዲህ ይችን ልጅ ኤምባሲ ሂዶ አውጥቷታል ማለት ነው ከዛ ቤት። እና አሁን ያለችው በኢትዮጵያ ቆንስላ ጽሕፈት ቤት ውስጥ ነው ያለችው ማለት ነው። ከዛ በኋላ ምንድን ነው ያለችው? ኤጀንሲዋ ናትኝ እንደዚህ እንደዚህ በይ ብላኝ ነው ያለችውን እሺ ብዬ ያልኩተኝ፣ ማዳሜ ደግሞ ቪዲዮ የምትቀርጸኝ አስገድዳኝ ነው ነው ያለችው። እና ሲጀመር በጣም ብዙ ኢትዮጵያኖች ተገዳ እንደሆነ ገምተው ነበር ማለት ነው። እኔ ግን በጣም የገረመኝ ምንድን ነው እነዚህ ኢትዮጵያኖች እየቀለደች ነው የሚሉ ኢትዮጵያኖች ማለት ነው። ሲጀመር ማለት ነው አብዛኞቹ አረብ እኔ ወልጄ አደርሳታለሁ ብለው ካላሰቡ አንቺ እህቴ ማለት ነሽ ነው የሚሉትኝ። ወልጄ አደርሳታለሁ ብሎ ደግሞ ካሰቡ እኔ እኮ እንደ እናትሽ ማለት ነኝ ይላሉ ማለት ነው። ግን እንደ እናትሽ ማለት ነኝ አሉ ማለት እናታችን ናቸው ማለት አይደለም። ወይም እንደ እህትሽ ማለት ነኝ ካሉ እህታችን ይሆናሉ ማለት አይደለም። ይሄ ካፋቸው የሚናገር ሁሉም አረቦች ተመሳሳይ ናቸው። እኔ በጣም የገረመኝ የአረቧ ድፍረት ነው። ከአረቧ ድፍረት በላይ ደግሞ እጅግ በጣም የገረመኝ ኤጀንሲ ተብለው ቦታው ድረስ ሄደው ልጅቱን ቀርጸው ደስተኛ የሆነች አስመስለው social media ላይ የለቀቁትኝ በጣም ነው የምታሳፍሩት። የእውነት ለዚች ልጅ ልትደርሱላት ሲገባ ሂዳችሁ ጭራሽ ሰው እንዳይደርስላት፣ ድምፅ እንዳይሆናት፣ ተመችቷት እንደምትኖር አድርጋችሁ ቪዲዮ ቀርጻችሁ መላካችሁ መልቀቃችሁ በ social media በጣም ነው ያፈርኩት በእውነት። አስቡተኝ። ይቺ ልጅ እንግዲህ አረቧ ከጎኗ ናት። ከጎኗ ሁና መቼም መጥፎ ሰው ናት ብላ አትናገርም። በዛ ላይ ደግሞ ኤጀንሲዎች ከካሜራ ጀርባ ሆነው በምልክት ሲነግሯትኝ ልጅቱ ተግባራዊ ስታደርግ ታያላችሁ። እቅፍ ስታደርጋተኝ አይታችሁት ከሆነ፣ በትኩረት አይታችሁት ከሆነ ማለት ነው። ከካሜራ ጀርባ ሆኖ ነው እቀፊያት እቀፊያት የሚሏት ማለት ነው። እና በጣም ነው የምወዳት ብላ እቅፍ ታደርጋታለች ማለት ነው። ፈገግታዋ ራሱ የእውነት እንዳልሆነ ልጅቱ በደንብ ያስታውቅባታል። ፈገግ በይ እያሏት ማለት ነው። ሌላው ቀርቶ ፊቷን አይታችሁ መረዳት ትችላላችሁ፣ ተጎድታ እንደኖረች ማለት ነው። ተመችቷት እንዳልኖረች። እና እንደዚህ የምታደርጉ ኤጀንሲዎች በጣም ነው የምታሳፍሩት የእውነት ማለት ነው። እኔ የኢትዮጵያ ኤጀንሲዎች በእነሱ መጥቼ ስለማላቅ አላቃቸውም፣ ግን በጣም ብዙ ልጆች ኤጀንሲዎች መጥፎ እንደሆኑ ይናገራሉ ማለት ነው። ቢያንስ እንኳን እች እኮ የሀገራችሁ ልጅ ናት። ለአረቦች ብታሽቃብጡ የእናንተ ጥቅም ምንድን ነው? ምንም ጥቅም የላችሁም። እቺ ግን የሀገራችሁ ዜጋ ነች። የሆነ እኔ እንጃ አላውቅም እንዴት ብዬ መግለጽ እንዳለብኝ ማለት ነው። ሌላው ቀርቶ እኮ ውጭ ላይ ስትገናኙ የሆነ ኢትዮጵያዊ ወድቆ ብታገኙ ምናምን ዝም ብላችሁ እንዲህ ብታልፉተኝ አይደለም፣ እንድታነሱት እንድትደግፉተኝ ኢትዮጵያዊነት ያስገድዳችኋል። በእነዚህ ኤጀንሲዎች በጣም ነው ያፈርኩተኝ። ዞሮ ዞሮ ግን ልጅቱ ወጣ የኢትዮጵያ ቆንስላ ጽሕፈት ቤት ስለደረሰች፣ በእነሱ ስር ስላለች በጣም ደስ ብሎኛል። ቪዲዮን አይታችሁት ከሆነ ደግሞ በአንድ ቀን እንግዲህ በጣም ትልቅ ለውጥ ነው ፊቷ ጋር የምታዩት። ምክንያቱም ደስተኛ ናትኝ። አንድ ቀን ቢሆን እኮ እረፍት ነው። አንድ ቀንም ከመጥፎ ሰው ጋር ደግሞ ማደር በጣም ከባድ ነው። እንኳን ይህን ያህል ረዥም ጊዜና ማለት ነው። ከነገራችን ላይ ጆርዳን የሚባል ሀገር በጣም መጥፎ ሀገር ነው። እኔ ራሱ ሁለት ጓደኞቼ ወደዛ ሀገር ሂደው፣ እኔም ወደዛ ልሄድ ነበረ እና እነሱ ናቸው ቀድሞኝ የሄዱተኝ። እንዳልሄድ የነገሩኝ እነሱ ናቸው። ገና እንደሄዱ አካባቢ text ያደርጉልኝ ነበረ። አሁን ግን ከናካቴው እንኳን የሉም፣ ወላሂ የሉም፣ አላያቸውም። ሀገሩ ራሱ ከኢትዮጵያ የማይሻል ሀገር እንደሆነ ነው የነገሩኝ ጓደኞቼ ማለት ነው። እና አረቦች ራሱ በጣም መጥፎች እንደሆኑ ነው የሰማሁት ማለት ነው። ብቻ በጣም አስቸጋሪ ነው። እኛ ከሀገራችን ከቤተሰብ የምንርቀው ገንዘብ ፍለጋ ነው እንጂ ወይ ደህና ምኝታ ፈልገን አይደለም፣ ወይም በላጠን አይደለም። እንዴ የነገ ህይወታችንን እናሻሽላለን ብለን ነው ከሀገራችን የተሰደድነው። በጣም የወረደ አመለካከትና ያላት አረብ ማለት ነው። ግን እግዚአብሔር ይመስገን ከዛ ቤት ልጅቱ ስለወጣች በጣም
አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን ኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ
እህታችን እንግዲህ ይሄንን ቪዲዮ የቀረጸችው የኢትዮጵያ ቆንስላ ጽሕፈት ቤት ከገባች በኋላ ነው። እንዳያችኋት በአንድ ቀን ፊቷ ወዟ ተመልሶ አምሮባታል ማለት ነው። እኔ በጣም ነው ደስ ያለኝ፣ ምክንያቱም ይሄ በጣም የብዙ ኢትዮጵያኖች ድምጻቸውን ስላሰሙላተኝ የሁሉም ሰው ውጤት ነው ብዬ ነው የማስበው። ቪዲዮ እንኳን ያልሰሩ ልጆች share እያደረጉ ለብዙ ሰዎች እንዲደርስ አድርገዋለኝ እና በተለያዩ social media ለዚች ልጅ ድምጽ የሆናችሁ እግዚአብሔር ይስጣችሁ ማለት ነው የምወደው። ከዛ ቤት ስለወጣች በጣም ደስ ብሎኛለኝ። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሁላችሁ። አመሰግናለሁኝ።